السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ሰላም ያደርጋችሁ ውዶችዬ። ዛሬ እንግዲህ መጥቼላችኋለሁ ከእናንተ ጋር ማለት ነው። ቡና አላፈላሁም ዛሬ፣ coffee ነው እየጠጣሁኝ ያለሁት ወይም ነስከፌ ማለት ነው። ነስከፌ ብዙ ጊዜ አረብ ሀገር ነበር የምጠቀመው። እዚህ ደግሞ አንዳንድ ጊዜ ያው ውድ ነው በነገራችን ላይ፣ እዚህ አልፎ አልፎ አንዳንድ ጊዜ እንጠቀማለን። ባሌ ስለሌለ ቡና አላፈላም። እኔ ሰው ጋር ስሆን ነው ቡና ስጠጣ ራሱ ደስ የሚለኝ። ካልሆነ በቃ ጀበና አፍልቼ ምናምን ብቻዬን መጠጣት እኔ ብዙም እንትን አይመቸኝም ውዶቼ። ዛሬ የመጣሁበት ርዕስ ከአረብ ሀገር ሆነን ብዙ ጊዜ ለኢትዮጵያ ምን ያስፈልጋል፣ ይሄንን ይዤ ብመጣ እዛ የለም ወይ፣ እዚህ ሀገር ይሄ የለም ወይ ምናምን እያልን የምንጠይቃቸውን ጥያቄዎች አሉ። አረብ ሀገር ያለ ማንኛውም ነገር እዚህ አለ። ማንኛውም እቃ ደግሞ ያስፈልገናል ለመስሪያ ማለት ነው። ምንም ከገጠርም የወጣችሁ ወይም የወጣንም ብንሆን የምትኖሩት መልሳችሁ እዛ ላትኖሩበት ስለምትችሉ ቢያንስ ራሳችንን አቻችለን ትንሽ ተቀይረን ነው የምንመጣው ውዶቼ። ብዙ ነገር አይተን ነው የምንመጣው። ስለዚህ እዛ የምንጠቀማቸው እቃዎች እዚህ የምንጠቀምባቸዋለን። አንድ እንትን የሚል የማያስፈልግ እቃ የለም። ሁሉም እቃዎች ያስፈልጉናል ቢኖሩን ማለት ነው። ቢሳካ ቢኖሩ ማንኛውም እቃዎች የምናያቸውን እቃዎች ቢኖሩን ያስፈልጉናል፣ እንጠቀምባቸዋለን ማለት ነው። አብዛኛውን አሁን እንትን ምንድነው የኤሌክትሪክ እቃዎች ከዛ እዚህ ይሻላል ወይም ከዚህ እዛ ይሻላል የሚባል ነገር አለ። እቃው በጥቅሉ ማንኛውንም እቃዎች ከዛ ቢመጡ ጥራት ያለ አንደኛ ጥራት ያለውን መርጠን ነው የምንገዛው። እዛ ትንሽ ብርም ቢጨምርም እንደ ኢትዮጵያ ወጪ አይከብድም፣ ሂሳቡን ምንዛሬውን ካላሰላችሁት በስተቀር እዛ ሂሳቡን ሳታስቡ ሻል ያለ እቃ ትገዛላችሁ። እዚህም ትገዛላችሁ፣ ግን ሂሳቡ ያኔ እንደ እቃው ይጨምራል። እዚህ ሆነን ያንን ብር ስለማናወጣው ነው ይሄን ልላችሁ የቻልኩት። አረብ ሀገር ሲሆን ግን በተለይ እየሰራን ከሆነ ቀላላችን ነው። እዚህም ሆነን እየሰራን ጥሩ ነገር እኮ እዛ ሆነን ማለት ነው፣ እዛ ሆነን እዚህ ላለ ሰው ጥሩ ነገር የሚያደርግልን ከሆነ ሰርተን የምናደርገው ችግር የለም። ግን ይብለጥ እቃ ጥራት ያለው ምንም ስህተት የለውም። ከዛ ጥሩ ነገር ገዝተን የምናመጣቸው እዚህ ጋር የምንገዛቸው እዚህም over ሆኖ ዋጋው ውድ ሆኖ ከዛ የሚመጣ እቃና እዚህ እቃ አንድ አይደለም። ግን ከሆነ ደግሞ ጥራት ያለውን እቃ እዛ ሆናችሁ ይሄ ያስፈልገናል ብላችሁ እየሰራችሁ ከሆነ እዚህም original ኡን እቃ ጥራት ያለውን እቃ ማንኛውንም እቃ መግዛት ትችላላችሁ ማለት ነው ውዶች። የሌለ እቃ የለም፣ የሌለ ማንኛውም ነገር አለ። ግን አንድ የማሳስባችሁ ነገር ከዛ ስትመጡ power bank charger ማጠራቀሚያ ማለት ነው። እሱ አንድ የኢንተርኔት ቀፏል እሱ ይዛችሁ ብትመጡ፣ እንደውም በዛው አጋጣሚ በቅርብ የምትመጡ ካላችሁ ለእኔም የኢንተርኔት ቀፏን ይዛችሁ ነው ብዬ ነው የምላችሁ ማለት ነው። ማለት ያስፈልጋል። አሁን ብዙ ጊዜ comment ላይ የሆነ ቲክቶክ ላይ አይቼ የኢንተርኔቷን ቀፎ ወደ ሀገር ስትገቡ ይጠቅማችኋል፣ እንዲሁም ደግሞ power bank charger ማጠራቀሚያው ይዛችሁ ሂዱ እያለች አንዲት እህታችን ስትናገር እኔ ምን ያደርግልኛል ሀገር ከገባሁኝ ልጄ ጋ ነው የምጫወተው፣ ኢንተርኔት ምን ያደርግልኛል ያለች እህት ያለኝ ግን ያስፈልጋል። በነገራችን ላይ የሁላችሁም አመለካከት ሊሆን ይችላል። አንዳንድ ነገሮች ማየት የምንፈልግ ልጆች አላችሁ። በዛን ሰዓት ስልካችን ላይ ስናስር ስልካችንን ይጎዳዋል ኢንተርኔቱ ወይም ደግሞ data የሚሆን ስልክ ይጎዳል። ስለዛ እንደዛ ከሚሆንብን ያችን የኢንተርኔት ቀፎዋ ላይ ካሰርን እዚያችን ማንኛውም ቦታ ላይ አስቀምጠን ስልካችን አይጎዳም፣ ቻርጀርም ቶሎ ላይ ጨርሰን መጠቀም እንችላለን ማለት ነው ውዶቼ። እሱ አስፈላጊ ነው፣ ብትይዙ የተመረጠ ይሆናል። ሌላ እቃ ግን ካርጎ ምናምን ልብስ መሰብሰብ ምንም አያስፈልጋችሁም። ዝም ብላችሁ ብራችሁ ልካችሁ ጥሩ ጥርት ያለ እቃ በዚህ እንደዚህ እንደዚህ በቃ እኔ ብሩን ሳይሆን ጥራት ያለውን እቃ ይገዛልኝ ካላችሁ ቤተሰብ ጥሩ ቤተሰብ ካላችሁ ይገዛላችኋል። ከሌላችሁ ደግሞ ኦንላይን ላይ እንደሚያዙት ልጆች ማንኛቸውም ቦታ በሚቀርባቸው አካባቢ ወይም ደግሞ አይ ይሄ ሰው ጥሩ ሰው ነው፣ መልካም ሰው ነው፣ እሱ ይግዛል ብላችሁ በምትሉት ሰው ማስገዛት ትችላላችሁ ማለት ነው። ማንኛውም እቃ ዞሮ ይጠቅማል ልላችሁ ነው። ጥራት ያለው እቃ ይምጣ ይከተት፣ ያው ውጭ ነው ያለው፣ ከዛ ነው እቃው የሚመጣው። ግን ሳስበው ከዛ ወላሂ ላዝም ነው የምላችሁ ምንዛሬው ያው ነው። እዛ ሆናችሁ የምትገዙት እና እዚህ ሆናችሁ የምትገዙት ልዩነት አለው። ማለት እዛ ሆናችሁ ስላችሁ ከዛ እቃ ስትገዙ እዛ አሁን አንደኛ የ200 300 ብር በዛ አንድ እቃ እንኳ ወይ 400 ብር ብትገዙ ማለት ነው። አንድ እቃ የሆነ የእንትን የኤሌክትሪክ ነገሮች አሁን ለምሳሌ ካውያም ይሁን ካውያ እንኳን ያው ብዙ ጊዜ የሚጠቀም ሰው የለም። ምናልባት አልፎ አልፎ ይዛችሁ ካመጣችሁ እንጂ ወይ የጁስ መፍጫ ይሁን፣ የቡና መፍጫ ይሁን፣ የሽንኩርት ማሽኖች፣ ማንኛውም ነገር ይሁን በ500ም በ300ም በ200ም የምትገዙት እዚህ 5000፣ 6000፣ 7000፣ 8000 ነው። እዛ ብር ይዛችሁ አሁን እዚህ እቃውን እንግዛው እዚሁ ገብተን ከምትሉ እዛ በዛ ዋጋ የምትገዙት እቃ እዛ ሆናችሁ አንደኛ ብሩንም ሳይሆን እቃውን አይታችሁ ነው የምትገዙት፣ ጥራት ይኖረዋል፣ ቆንጆ ነገር ትገዛላችሁ ማለት ነው። ግን ከዛ ችግሩ ምንድን ነው? ወደዚህ ማምጫው ማጓጓዣ ምኑ ሲባል በጣም ይንዛዛል፣ ብር ይበላናል። ከዚህ ሁሉ ግን ጥራት ያለውንም ሆኖ እዛው እየሰራችሁ ከሆነ፣ እንደነገርኳችሁ ከዚህ የሚገዛላችሁ አካል ጥሩ ቤተሰብ ካላችሁ፣ የቤት እቃችሁን ማንኛውንም material የሚያሟላላችሁ ሰው ካለ እዛ እየሰራችሁ እዚህ ቢያሟሉላችሁ የተመረጠ ነው ነው የምለው። ብር ይዘን ደግሞ እኔው ራሴ ሀገሬ ስሄድ ቀን አሟላለሁ ማለት አንዲት እቃ አንዲት እንትን ለመግዛት ሰማይና ምድር ነው ማለት ውድ ነው ስላችሁ፣ እንደዚህ ስል ደግሞ አትምጡ እያላችሁ ኢትዮጵያ ገባችሁ ሰዎች ምናምን እንዳትሉ፣ እኔ ኑ ነው የምለው። ባላችሁ ነገር ተደስታችሁ ትኖራላችሁ። ስለ እቃ ግን ምን ያስፈልጋል፣ ኢትዮጵያ ላይ ምን ይጠቅማል ማለት ይሄ እቃ ያስፈልጋል እዛ ቢገዛና እዚህ ብላችሁ ለምትጠይቁ ልጆች ነው አብዛኛውን ጊዜ ስለ ቤት እቃዎች ማለት ነው ይሄን ልልበት የቻልኩት እንጂ ይህም ባይኖራችሁ ባላችሁ ነገር ትኖራላችሁ። እንዲያቅማችሁ ኑ ነው የምለው። እዛው ኑሮ አላችሁም። አብዛኛው ልጆች ኢትዮጵያ የሄዳችሁ ልጆች ለአበርሳ ነው የምታወሩት ምንድን ነው ምናምን የምትሉ አላችሁና ያው የአበርሳ ማውራት ሳይሆን እዛ ብዙ ነገር አይታችሁ ስለምትመጡ እዚህ ደግሞ ላይ እንትን ላይልላችሁ ላይገናኝላችሁ ይችላል። የአይነት ነገር አንዳንዴ ጭንቅላታችን የመቀበሉ እንትን ወደ ኋላ ስለሚቀር ነው እንጂ እዚህ ኑሮ ያን ያክል እንትን ብሎ አይደለም ማለት ያኔ እንኖራለን። ተወዷል ወይ ደህና ነው ማለት ሳይሆን እንደ ራሳችን እንደ አለን እንደ አቅማችን እንኖራለን ማለት ነው ውዶችዬ። ኑ ቶሎ፣ ያው እንዳትመጡ ለማለት አይደለም ይሄን ልልበት የቻልኩት ልላችሁ ነው። እና እዛ ሆናችሁ ማንኛውንም እቃ የሚያሟላላችሁ ሰው ካለ፣ አካል ካለ፣ ወይም ደግሞ በትዕዛዝ አዘን በታማኝነት ያሟሉልናል ብላችሁ ለምታምኑ ሰው እዛ ሆናችሁ እያሳዘዛችሁ እቃችሁን ማሟላት፣ ከዛ ስራችሁን መስሪያ የሚሆን ብራችሁን እያዛርጋችሁ ወደ ሀገራችሁ አግብታችሁ ልጃችሁን መውለድ ወላሂ ነው የምላችሁ። እና ማን እንደ ሀገር እዛ የሚኖር የሚያረጅ ሰው የለም። ሁሉም ነገር በሀገር ላይ ነው የሚያምረው ውዶቼ። ቶሎ አብሽሩ፣ አይዟችሁ። እንዳትመጡ እንዳትሉ እና አበርሳ እያወራችሁ ሀገር የገባችሁ እንዳትሉ። ብዙ ጊዜ ይችን comment የምትባለዋን comment በየአንዳንድ ቤቶች ስለማያት ነው እና ያው እንጃ ይሄ ነው ለማለት ስለሚከብደኝ የሰው ሀገርን የሚያውቅ ነው እንትን የሚላት። እዛ ሆናችሁ ኢትዮጵያን አሁን እንደዚህ የሆነች ነገር ስትሰሙ የምወራው በርሳ ነው፣ እንዴት ሄጄ ነው የምኖረው ምናምን የሚሉ ሰዎች ስላሉ ብዙ ሰው ስላለ ነው። እኔም ራሴ ስላልኳት ነው ይችን ነገር እንዴት ለሆን ነው፣ እንዴት ነው እንደዚህ ሰው የሚያወራው እንደዚህ እኔ አሁን እንደዛ ሂጄ እንዲህ እየተባለ ምናምን ብዬ አይምሮውን ብዙ ጊዜ ስለምፈትነው ስለምጠይቀው ይሄ ለእናንተ የሚጠቅመል ብዬ ስላሰብኩትን እንዲያላችሁ እንደ ቤታችሁ እንደ ኑሯችሁ ትኖራላችሁ። ግን ማድረግ ያለባችሁ እናንተ አይ ይሄን እሰራለሁኝ፣ በዚህ ስራ ተሰማርቼ ትዳሬን ይዤ እኖራለሁኝ፣ በቂ ነው ሀምድ ብዬ እኖራለሁ ካላችሁ ያላችሁን በተለይ ቤት እንደነገርኳችሁ ስለ ቤት ዙሪያ ብዙ ጊዜ እናወራለን። ይህ ቤት መኖሪያ ቤት ካለቻችሁ ጨርቅ የማቄን አትበሉ፣ ኑ ቶሎ። የቤት material እቃዎቻችሁን ደግሞ ከቻላችሁ አቅማችሁ ከቻለ ካላችሁበት አንጻር የምትሰሩበት ቤት ጥሩ ከሆነላችሁ የተመቻቸ ነገር፣ በእርግጥ ተመቻችቶልን አይደለም ሁላችንም ሰው ቤት የምንኖረው፣ ብዙ ጎደሎች ይኖራሉ። ያን ነገር ግን ራሳችንን በቃ ይችን መስራት አለብኝ ብለን ራሳችንን ተቋቁመን መስራት የምትችሉ ካላችሁ ቤታችሁን እቃችሁን ማንኛውንም ነገር አሟልታችሁ ወደ ሀገራችሁ ቶሎ። ያው እዚህ ሆናችሁ ልግዛ ስትሉ ስለማትችሉት ለሌላ ነገር ታጠፉታላችሁ ብዬ ነው ውዶች ይሄን ልልበት የቻልኩት። ከዛ በመቀጠል ደግሞ ምን አለ መሰላችሁ፣ ስልክ ወይም ደግሞ ማንኛውንም ነገር ለከሌ ለከሌ ብለን ጥሩ ነገር ከምንይዝ ይልቅ ለራሳችን መጀመሪያ የምንቀደመው እኛ ነን። ለራሳችን ጥሩ ነገር ነው መያዝ ያለብን። ለራሳችን forged ይዘን ለሌላ ወይም ለእህት ለወንድሞቻችን ጥሩ ነገር እንይዛለን። ለራሳችን እንኳን የማይረባ ነገር ነው ይዘን የምንመጣው። እንደዛ መሆን የለበትም። መጀመሪያ የምንቀደመው እኛ ነን። የኖርንበትን ብዙ ነገሮች ያየን ስለሆን እኛንን የሚያስፈልገን እዚህ እንትን ብትሉም ያኔ ምንን ያላየ ምንን አያመሰግንም ነው የሚባል ነገር አለ። ስለዚህ የሚያስፈልገን እኛ ነን። ጥሩ ነገር የሚያስፈልግ እነሱ አያስፈልጋቸውም ማለት ሳይሆን መጀመሪያ ከራሳችን ነው፣ ለራስ ነው ቦታ መስጠት ያለብን።
እኔ አሁን ለአንድ ሰው ጥሩ ነገር ገዝቼ ለራሴ forged የሆነ ነገር ብገዛ ምንድን ነው? ቆይ ራሴን ሳላስደስት ሌላውን ሰው ማስደሰት ማለት ይሄን ሌላውን ሰው አናስደስት ወይ አናድርግ ሳይሆን ለራሳችንም ካለን እኮ ለዛም ለሰው እናደርጋለን ጥሩ ነገር። ግን የምንቀደመው ሰው ሀገር ላይ ለፍተን መያዝ ያለብን የሚገባን እኛ ነን። ገባችኋ? እናንተን ይህንን ስላችሁ ከእህት ወንድሜ አይበልጥም የራሴ መያዝ ምናምን የምትሉ ልትኖሩ ትችላላችሁ። ግን እናንተ እዚህ የማይረባ ነገር ይዛችሁ ለሌላ ሰው ጥሩ ነገር ስታደርጉ እናንተ ትጎዳላችሁ ብዬ ነው። ያ የማይረባ ነገር የያዝነው እዚህም የሚበላሽ ነገር ሊሆን ይችላል ቶሎ በቃ የማይሆን ነገር የሚሆን ነገር ያው የማይሆን ነገር ስንገዛ በርካሽ ዋጋ እዚህም የማይሆን ነገር ነው የሚሆነው ውዶችዬ። በጥሩ ነገር ጥሩ ነገር ለራሳችን ማድረግ ነው ከቻላችሁ ማለት ነው። ካልቻላችሁ ደግሞ በቃ ሌላ ቤቴን እንትን አደርጋለሁ እንጂ ምን አባቱ ለራሴ ለምሳሌ በጌጣጌጥም በወርቅ ዙሪያም ሊሆን ይችላል። አሁን ወርቅ ጌጣጌጥ ስላችሁ ይሄን artificial ኡን ሳይሆን ወርቅ፣ አሁን በወርቅ ዙሪያም ሊሆን ይችላል። ወርቃችሁን ገዝታችሁ ለራሳችሁ መያዝ ካልሆነ ማለት ነው። እንደዛ ማድረግ ትችላላችሁ። ለእናንተ የሚጠቅማችሁ ነው። ለራሳችሁ ጥሩ ነገር ከያዛችሁ ነገ ጧት ቢቸግራችሁ ልሽጥም ብትሉ ሽጣችሁ የምትጠቀሙበት ነው። ከዛ ምንም ምንም ገዋፈን ብንመጣላቸው እዚህ ያኔ ከጊዜው አንፃር የተለያየ ነገር በፋሽን ነው በነገራችን ላይ ሀገራችን የሚገባው። የእኛን ከዛ የምናመጣውን ነገር ለእነሱ ምንም አይመስላቸውም። ምክንያቱም እዚህ ሀገራችን ላይ በአመት አመት እየተሻሻለ አዲስ ፋሽን ነው የሚመጣው። ያንን ፋሽኑን ተከትለው ነው እንጂ እኛ የሚለብሱት ሀገራችን ያንን ፋሽን ያለፈበትን የሚለብስ የለም። አሁን እኔ ብዙ ነገር ከዛ ይዤ የመጣሁት ልብስ እንኳን ራሱ ማንም የሚለብስልኝ የለም ማለት ነው። ምክንያቱም ፋሽኑ ያልቃል። ልብሱ ባያልቅም ፋሽኑ ስለሚያልቅ እንትን አይባልም። ስለዚህ ልብስ ምናምን እየጓፈፍን ከምንመጣ በቃ ጥርት ያለ ነገር ከቻልን ወርቃችንን ገዝተን እዚህ ስንመጣ እንሸጠዋለን፣ ከቻልን ማለት ነው። ካልተቻለ ደግሞ አቅማችሁ ካልቻለ ደግሞ የቤት እቃችሁን አሟሉ፣ ብራችሁን የያዙ፣ ቤታችሁን ስሩ። በቃ አለቀ። አጥቁርጥ ነገር ጓፈን ጓፈን ብንመጣ ምንም ትርጉም የለውም፣ ምንም የሚሰራው ፋይዳ የለውም ማለት ነው ውዶችዬ። የሚጠቅም ነገሮችን ነው ማድረግ ያለብን፣ የማይጠቅም ነገሮችን ማድረግ የለብንም። ያው ከውጭ የሚያስፈልጉንን እቃዎች ማንኛውም እቃ እንደነገርኳችሁ ያስፈልጋል። ቀረጹ ካርጎ ስዝ እቃ ይሄ ይቀራል፣ ይሄ ይሰበራል፣ መሰረቅ አለ፣ ምን አለ ብዙ ነገር ውጣ ውረዱ ስላሉ ነው እንጂ ማንኛውም እቃ ከዛ ቢመጣ ቆንጆ ነው። ካልተቻለ ደግሞ እዚህም በጥሩ ዋጋ ገንዘባችንን በዚህ ዋጋ ችግር የለም የእቃ ጥራት ነው እንጂ ይውጣ ካላችሁ ማንኛውም እቃ ጥራት ያለው እቃ ማንኛውም እቃ አለ። እኔ የሚገርማችሁ ነገር ብዙ ጊዜ አሁን ዚነት online shop እህቴን ያው ታውቋታላችሁ አብዛኞቻችሁ። እሷ እቃ ስትገዛ ማለት ነው እንደዚህ ነት ሀገር አለ እንደ ምናምን እላለሁ ማለት እኔ ከአመት ከምናምንም ስለሆነ ብዙም ዙሪ ስለማላይ እንደዛ ስላት አለ ማንኛውም እቃ አለ ነው የምትለኝ። እና እንደዛ ነው ያኔ ስላላያችሁት ይሄ እቃ አለ ወይ እዛ ወይስ ከዚህ ይዤ ልምጣ ምናምን ስትሉ ስለነበራችሁ ነው የምላሽ ልሰጣችሁ ያልኩት። እና ማንኛውም እቃ እዚህ ሀገራችን ላይ አለ። ዋናው ብር ነው። ጥሩ ነገር ካለ ጥሩ ነገር ይዘን እንገባለን ወይም ጥሩ ነገር እንገዛለን ማለት ነው ውዶችዬ። ሁላችሁም ለሀገራችሁ ያብቃችሁ፣ ባላችሁ ነገር ተደስታችሁ የምትኖሩ ያድርጋችሁ። እንዲሁም በዚሁ አጋጣሚ አንዳንድ ስለ ቦታ ልንገራችሁ ውዶችዬ። ያው በደንብ ስለማታዳምጡት ይሆናል። እኔ ቦታ በዚህ ለምን አትናገሪም ዋጋውን በዚህ ስንጠይቅሽ ለምን አትናገሪም ላላችሁኝ ልጆች እኔ እኮ ቦታውን ዋጋውን አልናገርም ሳይሆን የቦታ አቀማመጡ ለምሳሌ እኔ መንገድ ዳር ላይ ከሆነ እኔ ያለሁበት ገበያ ላይ ነው። ሁለት ቤት አለ ከበታች ማለት ነው። ለመንገዱ ለዋናው መንገድ ሁለት ቤት አለ ከኔ ቤት በታች። አሁን መንገዱ ዳር ያለው ቤት እና የኔ ቤት ይሸጥ ቢባል እኩል ዋጋ አይደለም የሚሸጠው። መንገዱ ዳር ያለው ለገበያም ለተለያየ ነገሮችን መስራት ስለሚችል ሰው ለምሳሌ እኔ መንገድ ዳር ላይ እዛች ላይ ቢሆን ቤቴ እንዳልኳቸው መጀመሪያው ላይ ቢሆን ማንኛውንም ስራዎች ለመስራት ገላጣ ነው፣ መንገደኛ ይገዛኛል። አሁን እኔ እዚህ ያለሁበት ላይ ደግሞ ሁለት ቤት አለ ብያችኋለሁ፣ ከታች ከእኔ በታች እዚህ ያለሁበት ላይ ደግሞ የሆነ ነገር ልስራ ብል ማን መጥቶ ይገዛኛል? አልታይም ማለት ነው። እና ዋጋውም አሁን ያ መጀመሪያ ታች መንገዱ ዳር ያለውና እኔ ያለሁበት እኩል ዋጋ አይደለም የሚሸጠው ነው እንጂ እኔ ዋጋውን በዚህ በሚዲያ ላይ ያለመናገር አይደለም። የሚገዙላችሁን በዚህ ዋጋ ይገኛል ብልም ባሳያላችሁ እንጂ ወይም ባሌ ቢያሳያችሁ እንጂ ያ ባለቤት የእናንተ ቤተሰብ የሆነ አካል መጥቶ አይቶ ተከራክሮ ነው ዋጋውን የሚገዛላችሁ ማለት ነው ውዶቼ። እና ለምንድን ነው በዚህ የማትናገሪው ዋጋውን ስለምትሉኝ ነው ብዙ ጥያቄ ብዙ ጊዜ ይቺ ጥያቄ ትነሳለኝ።
የየቦታው እንዲያቀማመጡ ዋጋውም ይለያያል። እኔ ያለሁበት ወይም መንገድ ዳር ላይ ያለው ወይም ደግሞ ወደ ውስጥ ገብቶ መውጫ በሩ መንገዱ እንዴት ነው ይሄ ነገር በዚህ ሂደት ነው ዋጋው የሚጨምረው የሚቀንሰው ማለት ነው። እንደ ማንኛውም ቦታ እኩል ዋጋ አይደለም የሚሸጠው። ለዛ ነው እኔ አሁን በዚህ ዋጋ ይገኛል ይሄን ያህል ካሬ በዚህ ዋጋ ይገኛል ብዬ የማልናገረው ማለት ነው። ለምሳሌ አንድ ሰው መውጫ መውረጃ ኑሮት ዋጋው ወይ 500,000 አሁን አዲስ የተመራው ማለት ነው፣ ወይ አንድ ነጥብ ማለት ከመውጫ መውረጃው ኑሮት ማለት ነው። ቦታው መውጫና መውረጃ ኑሮት ወይ 500 ወይ 600 ሺህ ይላችኋል። ደግሞ መንገድ ዳር ላይ ዋና መንገድ ላይ ዋና አስፋልት ላይ ሆኖ ደግሞ 1 ነጥብ 1.3፣ 1.2 እንዲ እንትኑ እንትኑ ነው እንዲያቀማመጡ ማለት ነው። እና በዚህ ዋጋ ብላችሁ ብዙ ዋጋ ላታገኙ ትችላላችሁ። ወይ ይጨምራል ወይ ይቀንሳል። ስለዚህ ቦታው ላይ ሁኜ ይሄንን የሚገዛ ሰው ለምሳሌ ይህን ያህል ካሬ ወይ መንገድ ዳር ላይ ያለውን ቤት ወይም ደግሞ ለመንገድ በቃ ቅርብ የሆነ ወይም መውጫ መውረጃ ብቻ ያለው መንገድ ዳር ላይ ባይሆንም ችግር የለም ለምትሉ ልጆች ነው እኔ እየጠየቅኩኝ ዋጋውን ይሄን ያክል ነው ብዬ የምነግራችሁ ማለት ነው እንጂ አሁን የዛን ዋጋ ሁሉ ሰውም ለመልቀቅ ብቻ ነው እንጂ ገዥ ካልሆንሽ የሚሉ አሉ። አሁን እየዞርኩኝ አሁን ያንን ለመጠየቅ ማለት ነው ውዶቼ። ስለዚህ ከባድ ስለሚሆን ነው። አሁንም መግዛት የምትፈልጉ ካላችሁ ቁጥር አስቀምጥላችኋለሁኝ። በቦታ ዙሪያ ላይ ብዙ ልጆች የምትፈልጉት ቦታ መንገድ ዳር ላይ ከሆነ እነዚህ መንገድ ዳር ላይ የተመራ ወይም ደግሞ አዲስ ምሪት ላይ ወይም ደግሞ ካርታና ፕላን የወጣለት ራሱን የቻለ ታች ከተማው ላይ እንደዚህ ይሄን ያህል ካሬ እፈልጋለሁኝ ለመስሪያም የሚመቸኝ ምናምን የሆነ ሱቅ የሚሆን ምንም አይነት ስራ ይሁን ለራሳቸው የሆነ ነገር ለመክፈት ብትፈልጉ ከፍታችሁ የምትሰሩበት ቦታ የምትፈልጉ ልጆች ካላችሁ እዚህ እንደዚህ ቦታ ይሄን ያህል ካሬ ስትሉ ነው ያንን የማቀርብላችሁ እንጂ ይሄን ያህል ከእንትን ምሪቱ ላይ በስንት ዋጋ ይገኛል፣ በእንዲህ ነው እንዴት ነው ዋጋውን የማትናገሩ ለምትሉኝ እኔ ዋጋውን የዛንና የዚህ እኩል ስለማይመጣ ይሄን ያህል ብር ነው ብዬ መናገር ስለማልችል ነው ውዶችዬ። በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ አበረታቱኝ። አሁንም ቢሆን ቦታ መግዛት የምትፈልጉ አንዳንድ ነገሮችንም ማንኛውንም ጥያቄ ለምትጠይቁ ልጆች በማብራሪያ አድርጌ መልስላችኋለሁኝ። እንዲሁም ደግሞ ማዘዝም እኛን የምትፈልጉ ልጆች ማንኛውንም ነገር በታማኝነት እንታዘዛችኋለን። አላህ በያላችሁበት ሰላም ያድርጋችሁ፣ ለሀገራችሁ ያብቃችሁ ውዶችዬ። አሰላሙ።